አዎ፣ እሱ ላይ ግን ማለት ነው positive መሆንና አለመሆን ብቻ ሳይሆን ምን አለ ዮኒ፣ like ስም especially ስም ከመጥቀስ angle ዘምረ መዝሙር ከወጣ በኋላ ያንተን መዝሙር የሚሰራው ሰው ዮናታን ማን እንደሆነ ሳያውቅ፣ ለምሳሌ ላንሳል፣ cover song ነው እያየ ነው፣ መዝሙሩን እያነበቡ ነበር የሚዘምሩት። አገኘኝ አሁን ይሄን ያህል ቢያንስ እንኳን በስነ ስርዓት ሳይጠና ሲወጣ ለዘመረው ሰው ምንም ቢሆን ይሄ ሰው ዋጋ ከፍሎበታል አይደል? ይሄን ፕሮግራም ሳዘጋጅ እኔ ቢያንስ የሆነ ሁለት ነገር አነባለሁ አይደል? ስለዚህ የሆነ ሰው ተነስቶ ያልተመለሱ ጥያቄዎች ብሎ የሆነ ፕሮግራም ሲያዘጋጅ okay ከየት አገኘኸው ርዕሱን አሁን ያጠያይቃል። Especially ደግሞ አሁን ይህን ጥያቄ ሳነሳልህ ዮኒ፣ church ውስጥ እንገናኛለን በሌላ ቀን። አሁን የሆነ ዘማሪ ምንም እንደፈለግክ አድርገህ ሰርተው ያን ሰው ታገኘዋለህ። Okay ተገለማምጠን ልናልፍ ነው። አየኸው አይደል ነገሩ እንዴት እየከረረ እንደሚሄድ። ስለዚህ መፍትሄ የሚሆን ነገር ያስፈልጋል ማለት ነው። Let's say YouTube ላይ ዜማው ይቀየራል ሲጫን፣ የሰሩት ሰዎች እሺ ገቢ አያገኙበት፣ አሁን አዲስ የተሰራው ሰው ያገኝበት እንዳልከኝም ያው ራሱን ለማውጣት ከዜሮ ወደ ራሱ ለመምጣት እሺ፣ ግን ቢያንስ respect ማድረግ፣ officially መጠየቅ የሚባለውን ነገር መሞከር እና በተለይም ደግሞ ዝማሬውን በትክክል አጥንቶ ከመዘመር ቦታ ለመስጠት ለዝማሬው እና ነገሮችን ለማቅለል ከዚህኛው ትውልድስ ምን ተደርጓል እነዛ ቢቀርቡን ከሚለው ውጪ፣ ምክንያቱም offend ያደርጋል። ልክ ስታይ መዝሙሩን እየሰማችው ግን ስሟን ስታጣ ስሙን ሲያጣ offend ያደርጋል። እና ከዚህኛው ትውልድ ምን መሆን አለበት? አንተ እንደዚህኛው ትውልድ ወክለህ።
ልክ ነው። አሁን ያነሳሽው አንድ ነገር አለ። መጀመሪያ ስናነሳ ያነሳ ነው የ cover song አላማ አለ። አላማው ምንድን ነው ብለናል? የቆዩ ዝማሬዎችን አሁን ለምሳሌ ቴክኖሎጂ ራሱ እየተቀየረ ነው። በፊት የሆነ የካሴት ዘመን ነበረ። ከዛ የሲዲ ዘመን መጥቷል። አሁን ደግሞ የሲዲ ዘመን እያለፈ ነው እና በቀላሉ በፊት የነበሩ ዝማሬዎችን ማታገኝበት እድል እየተፈጠረ ነው። ስለዚህ እነዛ ዝማሬዎችን ማቅረብ በተለያየ መንገድ አሁን ባለው ቴክኖሎጂ ወይም አሁን ባለው ዘመናዊ ነገር ማቅረብ መቻል ነው አላማው። ሰው ጆሮ ውስጥ ለመክተት ነው ዋና አላማው። እና ግን ያ ሲደረግ አሁን ቅድም ያነሳሽው አለ፣ ዜማ ይቀየራል፣ rhythm ይቀየራል ምናምን እና እኔም በጣም ነው ያን ነገር ማልደግፈው፣ መሆን የለበትም። ምክንያቱም አንድ ዝማሬ ሲሰራ ዜማ ራሱ እኮ እንትን ነው ማለት ለ rhythm የሚሆን ዜማ ይመረጣል፣ ለዜማው የሚሆን rhythm ይመረጣል። ይሄ ሁሉ chord እንትን ተብሎ ነው የሚሰራው አይደለ? ስለዚህ አንቺ በ waltz የተዘመረውን መዝሙር ተነስተሽ በ cover song ሬጌ ስታደርጊው ወዝ የለውም ማለት ምናልባት ከማስደመም ያለፈ ምንም አይነት እንትን ሊኖረው አይችልም ብዬ አስባለሁ። እኔ ግን ወዙን ባለቀቀ መንገድ፣ የዜማውን ፍሰት ባለቀቀ መንገድ እና ቆንጆ በሆነ በተሻለ recording ቢሰራ ነው ጥሩ የሚሆነው እንጂ ዜማ መቀየር ምናምን እሱ ጥሩ አይደለም፣ ደስ አይልም። ስም ስለተጠቀሰና ስላልተጠቀሰ ብቻ አይደለም። እንዲሁም በቃ እንዲሰራ የማይፈልጉ ዘማሪዎች አሉ እና ያ የነሱ በቃ ፍላጎት ነው ብለሽ ታልፊዋለሽ። በቃ የነሱ አመለካከት ነው፣ የነሱ ፍላጎት ነው ብለሽ ታስቢዋለሽ። ግን በአንድ ነገር ላይ ግን ሁለት የተለያዩ አመለካከቶች ካሉ ማለት ምንም ማለት አይቻልም። አንዱ በጣም appreciate አድርጎ በጣም አበረታቶ በርቱ ብሎ እንትን የሚል ሀሳብ የሚሰጥ ከሆነ፣ አንደኛው ደግሞ no በፍጹም እንደዚህ አይነት ነገር በቃ አልፈልግም፣ የኔ መዝሙር እንዲሰራ አልፈልግም የሚል ከሆነ፣ ዝማሬ የኔ ነው፣ በቃ የኔ ነው፣ የኔ ስለሆነ መነካት የለበትም ካለ አንድ ዘማሪ፣ ቅድም ብዬሻለሁ፣ ዝማሬ ወይም cover song የሚሰራው ዘማሪውንም ዝማሬውንም ከመውደድ ነው ብዬሻለሁ። ስለዚህ መደረግ ያለበትን ነገር ምንድን ነው? አንድ ሰው ካልፈለገ አለመስራት ነው። የኔ ነው መዝሙር የኔ ነው፣ የእግዚአብሔር መሆኑ ቀርቶ የኔ ነው የሚለው ሀሳብ ካለ አለመስራት የተሻለ ነው። በቃ ምንም ማለት አይደለም።
ከዚህኛው ትውልድስ ምን ይደረግ? Respect ከማድረግ angle።
Respect ከማድረግ angle ያው ስሞች ቢጠቀሱ thank you ማለት ቢቻል፣ እንደውም ከጽሁፍም ባለፈ አንድ cover song ሰርተናል ከሙዚቀኛ ማቲያስ ጋርና የኮሮና lockdown የነበረ ሰዓት ነው የሰራነው እሱ መዝሙር እና የጋሽ ታምራት ኃይሌ ነው እና ከስም ባለለ ባለፈ በድምፅ ሁሉ thank you ብለን፣ እንደዚህ አይነት መዝሙር ስለዘመራችሁልን እናመሰግናለን ብለን ነው የሰራነው። እና እንዲህ በደንብ ሰፋ ተደርጎ thank you ማለት፣ ምክንያቱም ያው እግዚአብሔር እነሱ ምክንያት ስላደረገ፣ እንደዚህ አይነት መዝሙር እንድንሰማ ምክንያት ስላደረገ thank you ማለት በጣም ማለት ግዴታም ነው እና እንደዛ ቢደረግ ቆንጆ ነው።
ያው ዝማሬም ሆነ ስብከትም ሆነ ያው ወንጌልን ነው አደለ? ክርስቶስን እንድንሰብክበት የተሰጠን ነው። የትኛውም ቤተክርስቲያን ውስጥ የምናደርገው activity። ገላትያ መጽሐፍ ላይ ምዕራፍ 1 ከ15 እስከ 16 ክርስቶስን በእኔ ሁኔታ እንዲገልጠው በወደደ ጊዜ አይደለ ያለው ጳውሎስ፣ እምቢ አላልኩ። በእኔ ሁኔታ ማለት በቃ በጳውሎስ መረዳት አይደል እንደሚገባን፣ በጳውሎስ ሁኔታ ሊገልጠው ከወደደ እንደ ጳውሎስ ነው ሊሰራ የወደደው። እምቢ አላልኩም፣ ከራሴም ጋር አልተማከርኩም አለ። ዮናታን እንደ ዘማሪ እግዚአብሔር ኢየሱስን እንዲተርክለት የሰጠው መንገድ አለ። ዮናታን ብቻ ሳይሆን አጠገቤ ስላለ ነው። ሌሎቹም እንዲተርክላቸው እንዲበሉልኝ ብሎ ያሰበው ያስቀመጠበት በውስጥ ያስቀመጠው ነገር አለና የሆነን ዘማሪ መዝሙር አሁንም ደግሞ ስለ መስራት ነው የማነሳብህ እና ደግሞ ሲሰራ በራስ ሁኔታ አይደለም የምትገልጸው፣ already ሰውየው በተረከው መንገድ ነው። እና ይህንን ኢየሱስን more ከመግለጥ፣ ምክንያቱም አንተ የገባህን መንገድ እኔ አልገባኝ አይደል፣ አንተ የሄድክበትን መንገድ እኔ አልሄድኩም እና ሊሊ፣ ዘማሪ ሊሊ በሄደችበት መንገድ እኔ አልሄድኩም። ስለዚህ ይህንን especially የሆኑ መዝሙሮችን ስንደግም ተመሳሳይ ነው ወይ የምናልፍበትስ መንገድ? እና ነገሮችን ዞር ብሎ ቆም ብሎ ማየት፣ ኢየሱስን በራስ ከመግለጥ angle especially ለወንጌል ከሚጠቅም angle ምን መሰራት አለበት?
አሁንም ቅድም የነካካሁት ሀሳብ ላይ ነው የምመለሰው። ማለት ከላይ እንዳልኩሽ በክርስትና ሕይወት ውስጥ አዲስ የምንፈጥረው ነገር የለም ብዬሻለሁ። እንድንሰብክም እንድንዘምርም እንድንኖርም የተጠራ ነው የክርስቶስን አይነት ሕይወት ነው። እግዚአብሔር በልጁ የገለጠውን አይነት ሕይወት ነው ብያለሁ። አሁን ብዙ ዝማሬዎቻችን ዘመን ተሻጋሪ ያልሆኑት የሆነ ጊዜ በጣም በቃ ተጽዕኖ ፈጥረው ከዛ ደግሞ ከሆነ ወዲያው ከሆነ አመት በቃ ተረስተው ምናምን፣ ለምንድን ነው እንደዛ እንዲሆን የሆነው ብለሽ ስታስቢ ምንድን ነው የምንዘምረው ዝማሬ ground ኡ ምንድን ነው? ማለት አንዳንድ ጊዜ እኮ ምርጫ ነው። ሁለት ምርጫዎች አሉ። ጥሩ ነው ያለፍሽበትን መዘመር ቆንጆ ነው። ያለፍሽበትን ጎዳና የምታልፊበትን ህይወት መዘመር ጥሩ ነው። እኔ እሱን ተቃዋሚ አይደለሁም። ግን ከሱ አልፎ እየሄድንበት ካለንበት እያለፍንበት ካለንበት አስቸጋሪ ሁኔታ አልፈን የክርስትናን ህይወት መዘመር ብንችል ደግሞ የተሻለ ነው ብዬ አስባለሁ። ያ ሲሆን የክርስትናን ህይወት እኖራለሁ ወይም ደግሞ እዘምረዋለሁ፣ ሰብከዋለሁ ስትይ ground ሽ አንድ ነው የሚሆነው። ትኮርጃለሽ ከእግዚአብሔር ቃል። ትላንትና በአብ ቀኝ ተቀምጫለሁ እኔ አዲስ ፍጥረት ነኝ ስትይ ትሄጃለሽ የሆነ ቦታ ላይ፣ ገብቶሻል። Ground አለሽ ማለት ነው። ስለዚህ ያንን አንድ ዘማሪ ተነስቶ ደግሞ የ somebody መዝሙር ተነስቶ ቢዘምረው የእግዚአብሔር ቃል ነው። ሊሊን አንስተሻታል። ሊሊ ለምንድን ነው ዘመን ተሻጋሪ የሆነችው? ሁልጊዜ በወጣቱም በትልልቁም አዲስ በሚመጣው generation ም በሁሉ ዘንድ ምንድን ነው ተሰሚ ያደረጋት? ሁሉም ተነስቶ የሷን መዝሙር የሚዘምርበት ምክንያት ምንድን ነው ስትይ እንደ ቃሉ የተዘመረ ዝማሬ ነው። ዝማሬዎቿ ground አላቸው። ስሜት ተኮር አይደሉም። ስሜቷን አይደለም የምትዘምረው፣ ከስሜቷ በላይ ነው መዝሙሮቿን ስትሰሚ እና ይሄ ሁሉንም አንድ የሚያደርግ ነው። ግን እንዳልሽው ልክ ነው። የሆነ ዘማሪ በሆነ መንገድ ውስጥ ያለፈበትን ዝማሬ እኔ ተነስቼ ብዘምረው ስለምወደው ልዘምር ይችል ይሆናል፣ ግን እኔን address አያደርገኝም። በቃ የራሱን ህይወት ነው የዘመረው፣ የራሱን life ነው የዘመረው፣ ስለ እኔ አይመለከትም። ግን ይሄን ነገር ለማስተካከል አንደኛ እንደ እግዚአብሔር ቃል መዘመር ነው መፍትሄው። እንደ ቃሉ መዘመር ነው። ቃሉ ያለውን መድገም ነው። ቅድም ብዬሻለሁ፣ እግዚአብሔር እረኛዬ ነው የሚያሳጣኝ የለም። በቃ መድገም ያንን።
እና ያ የሚያግባባን ይመስለኛል፣ አንድ የሚያደርገን ይመስለኛል። ግን አሁን እኛ ሀገር ብዙ ከምናልፍበት ጎዳናም አንዳንዴ ከህመማችንም ከደስታችንም እየተነሳን ስለምንዘምር ብዙ ጊዜ አንዱ የዘመረው ለአንዱ ላይሆን ይችላል፣ አንዱ እንትን የሰበከው ለአንዱ ላይሆን ይችላል እና
ቅድም አንድ ጥሩ ሀሳብ አንስተህልኛል። Like አዲስ ዘማሪዎች መጥተው የራሳቸውን መዝሙር ለማውጣት ግዴታ ፊታቸው ቢያንስ መለመድ አለበት። እና አሁን ከሙዚቀኞ ያው ስለ መዝሙር ስናነሳ ወደ ሙዚቀኞችም መሄዳችን አይቀርም እና ከሙዚቀኞችም ዩቲዩበሮችም ጋር አንጻር የራሳቸውን ሰው ልጆች ወጣቶች የራሳቸውን መዝሙር እንዲዘምሩ፣ ምክንያቱም ዮኒ ዘፈኑ ዓለም ላይ ስትሄድ የራሱን ዘፈን ወይ የሆነ ሰው ዝም ብሎ የሆነ ግጥም ተቀብሎ ብሎት ከዚህ በፊት ያልተዘፈነ ዘፍኖ ተቀባይነት ያገኛል። እኛ ደግሞ በመንፈስ ነው፣ ለሕዝብ ጥቅምም ነው አደለ? ለእግዚአብሔርም ክብር ስለሆነ ያው የራሳቸውን ዝማሬ ይዘው ለሚመጡ ልጆች ነገሮችን ከማቅለል አንጻር፣ ለምሳሌ ረጅም ዓመት ሲዘምር የኖረ ሰው ያው ይታወቃል ያለው አቅምና አዲስ የመጣ ልጅ ደግሞ ያለው አቅም፣ በቤተ ክርስቲያን ውስጥም ያለው ተቀባይነትና ያለውን financial ስለሚታወቅ ይህን support ከማድረግ አንጻር እንደው በአጠቃላይ ምን ቢደረግ መልካም ነው ትላለህ?
ሰው ጋር ለመድረስ እኔ ውስጥ ባለው ጸጋ ህዝብ እንዲባረክ cover song መስራት ግዴታ አይደለም። ያ እንደ እግዚአብሔር ፈቃድ ነው የሚወሰነው። እሱ ማለት እግዚአብሔር ያሰመረልሽ መስመር አለ። ህዝብ አንቺ ከአንቺ የሚጠበቀውን ነገር ልታደርጊ ትችላለሽ። አንዳንዴ እኮ የራስሽን መዝሙር እኮ ብዙ ወጪ አውጥተሽ ሰርተሽ ብዙ ዋጋ ከፍለሽበትም እኮ ላይሰማ ይችላል። የመሰማቱ ህዝብ ጋር የመድረሱ ያለመድረሱ እሱ የእግዚአብሔር ስራ ነው። እኛ ከኛ የሚጠበቀው የተሰጠንን ነገር ማድረስ፣ ከዛ በኋላ የሰው ልብ ውስጥ መግባት፣ የህዝብን ጆሮ አሳልፎ መስጠት የእግዚአብሔር ነው፣ የኛ አይደለም። ማለት በጣም እኮ cover song በዝቷል አይደለ? በጣም በዝቷል። ብዙ ሰዎች ይሰራሉ። ከዚህ ሁሉ ሰው ውስጥ ግን ነጥሮ የወጣው በጣም ደስ ብሎት ህዝቡ የተቀበላቸው ጥቂት ጥቂት ሰዎች ናቸው፣ ጥቂት ልጆች ናቸው። እና ቤተ ክርስቲያንም ደስ ብሏት ወዳ አምና በየቦታው እየጠራቻቸው እየጋበዟቸው እያገለገሉ ያሉ ጥቂት ሰዎች ናቸው። እና cover song መስራትም ብቻውን ዋስትናም አይደለም። እና ትልቁ focus ማድረግ ያለብን እኛ እግዚአብሔር የሰጠንን ነገር ለማቅረብ ከመትጋት ጋር እንጂ ከመታወቅ ካለመታወቅ የሆነ የሆነ ነገር ከመሆን ጋር አይደለም። ተሰማ አልተሰማ የኔ ጉዳይ አይደለም እሱ። የእኔ ድርሻ እግዚአብሔር የሰጠኝን ነገር በደንብ ቆንጆ አድርጌ ለመስራት መትጋት፣ ያን ነገር ወደ ህዝብ ለማድረስ መጣር ብቻ ነው። ከዛ ውጪ ግን ያለው የእግዚአብሔር ድርሻ ነው። Cover song ተሰራም አልተሰራም እግዚአብሔር በየአመቱ በየዘመናቱ ለቤተ ክርስቲያን የሚሰጣቸው ስጦታዎች አሉ። አሁንም ከዚህ በኋላም ድንቅ ድንቅ ልጆች ይነሳሉ። Cover song ቢሰሩም ባይሰሩም ምሳሌ የምትሆነን አስቴር አበበ አለች። ማለት አይተናት አናቅም በቤተ ክርስቲያን እንትን ውስጥ፣ ግን በቃ ዝማሬዋ ምድርን ሸፍኗል። ገብቶሻል። አብዛኞቻችን በአካል እንኳን በመልክ እንኳን አናቃትም ነበረ። ዝማሬዋ ግን በቃ ያልገባበት ቦታ የለም እና ይሄ የእግዚአብሔር ስራ ነው። እኛ ስለ ጣርን እኛ ስለ ሮጥን የምናመጣው ነገር አይደለም። እኛ በጣም ስለለፋንም የሚፈጠር ነገር አይደለም። እኛ የእኛን ድርሻ ማድረግ ብቻ ነው። ግን እንደ ሀሳብ አዲስ ነገር ከማውጣት አዲስ ነገሮችን ከመስማት አንጻር ሰውም ራሱ ready ቢያደርግ፣ በነገራችን ላይ ሰው ራሱ አዲስ ነገር ለመስማት ብዙ ዝግጁ አይደለም። Cover song የተሰራና አዲስ ዝማሬ የለቀቀ ዘማሪ እኩል ጎን ለጎን ብታስቀምጪ አዲሱን ዝማሬ መስማት ብዙም ወይ የሆኑ የሆኑ ሰዎች ሰምተውት በቃ share ሲያደርጉት የሆነ ይሄ advert ተሰርቶለት አይነት እንደዛ በጣም ብዙ ሂደት ሄዶ ነው ሊሰማ የሚችለው እንጂ በአንዴ እስቲ ቆይ ይሄንን ልስማው አዲስ መዝሙር ብዙም እንትን አይደለንም። እሱ ላይ ቢስተካከል፣ ህዝቡም ጋር አድማጩም ጋር ቢስተካከል፣ እንዲህ ዩቲዩበሮችም ይሁኑ አቅም ያላቸው የቤተ ክርስቲያን መሪዎችም ቢሆኑ አዳዲስ ዝማሬዎች አዳዲስ አልበሞች የሚሰሩበትን መንገድ ያው ቅድም እንዳልኩ ትልቁ ችግር የፋይናንስ ችግር ነው። እና እንደውም በጣም በእውነት የምወዳቸው የማደንቃቸው ሰዎች አሉ በነፃ ሙዚቃ የሚሰሩ እና ብዙ ሙዚቀኞች አሉ በቃ በደንብ የሚደግፉሽ፣ በቃ ችግር የለውም ይሄንን እኔ እሰራለሁ በነፃ የሚሉ። እና እንደዚህ ተባብረው አቅም ያለው ሰው ሲገኝ እንዲህ ተባብረው ሙዚቀኞቹም ካሜራማኖቹም የቤተ ክርስቲያን መሪዎች ተባብረው፣ ምክንያቱም ጥቅሙ ነገ ለቤተ ክርስቲያን ነው። ዞሮ ዞሮ ቤተ ክርስቲያን ናት የምትጠቀመው እና አዲስ ነገሮችን እንድንሰማ እድል መፍጠር ቢቻል፣ ዩቲዩበሮችም በ cover song የተደጋገመ የተደጋገመ ሁሉም ነገር አንድ cover song ም እኮ ይደጋገማል ለራሱ፣ አንዱ ሌላ አንዱ እንደዛ ከሚሆን አዲስ ነገር ይዞ ለመምጣት ዩቲዩበሮችም እንትን ቢሉ ጥሩ ነገር ይፈጠራል ብዬ አስባለሁ።
የመጨረሻ ጥያቄ ልጠይቅ። አሁን የድሮ መዝሙሮችን በማስታወስ ዙሪያ cover song ያለው ጥቅም ያው ግልጽ ነው። ትላንት የወጣን ዝማሬ ግን ዮኒዬ፣ ይሄ የመጨረሻ ጥያቄ ነው እና ትላንት የወጣን ዝማሬ ቁጥር 6 ወይ ቁጥር 7 ብሎ ዘማሪ ያወጣውን ወጥቶ 2 ወር ሳንሰማው ድጋሜ cover ተብሎ መስማቱ ምንም ፋይዳ የለውም። Especially እንደዚህ አይነት መዝሙር ስትሰማ ትንሽ ያሳዝናልም። አሁን ምክንያቱም እኔ አሁን ላስታውሰው ነው፣ ምን ልናደርገው ነው? በተለይ በጣም አንዳንዱ ዝማሬዎች በቃ ትላንት ሰምተን even ደግሞ አንዳንድ ደግሞ እያየን ያለ ነው especially ያልወጡ መዝሙሮችን ወስዶ መዘመር፣ ዩቲዩብ ላይ መጫን፣ እነዚህ ደግሞ ከዘማሪዎችም ውጪና especially አሁን ለኢትዮጵያ ቤተክርስቲያንም ለሚተካውም ትውልድ በለው ለዘማሪውም ለዝማሬውም አገልግሎት ባጭሩ ስለዚህ ነገር ምን ትላለህ?
ልክ ነሽ። አሁን ልክ ያልሆኑ ነገሮች አሉ። በጣም ልክ ያልሆኑ ነገሮች አሉ። ቅድም እንዳልኩሽ ነው የ cover song አላማ አለ፣ ግን እንደዛ እየተሰራ ነው። አሁን ሂደቱ እንደዛ ነው ወይ ስትይ አይደለም። አንደኛ ደግሞ መለየት ያለብን ነገር live worship እና cover song መለየት አለበት። ለምሳሌ cover song የሚባለው በሙሉ arrangement ስቱዲዮ ገብቶ sample ሰጥቶ ሄዶ ሙዚቃው ተሰርቶ አልቆ መጥቶ final ተቀርቶ mix ተደርጎ የሚለቀቅ ስራ ነው cover song። Live worship የሚባለው ግን እንደሱ አይደለም። አሁን ብዙ ሰዎች ሲቀላቅሉ ታያለሁ። Live worship ማለት live worship ስትሰሪ እዛው ነው፣ ሙዚቀኛው እዛው ይጫወታል። ለምሳሌ ቆንጆ ፕሮግራም ነበር የዜማ ጊዜ። የዜማ ጊዜ በጣም ቆንጆ፣ ብዙ ዘማሪዎች የወጡበት፣ ብዙ ዘማሪዎችን ያወቅንበት፣ እግዚአብሔር ለቤተ ክርስቲያን የሰጣቸው ብዙ ሰዎች የፈለቁበት ነው እና አሁን ደግሞ አለ እንቀኝ ሙዚቀኛ ነህሚያ የሚሰራው ፕሮግራም አለ። አሁን እነሱ cover song አይደለም የሚባሉት፣ live worship church እንደምትዘምሪው አንቺም እዛው ቀጥታ ትዘምሪያለሽ፣ ሙዚቀኛውም ይጫወታል። Church ላይ እንደምትዘምሪው ነው። ገብቶሻል? ያ worship ነው፣ በቃ live worship ነው church እንደሚዘመረው። ግን cover song ሆኖ በደንብ arrange በደንብ እንትን ተብሎ ተሰርቶ ሙዚቀኛው ሀሳብ አፍልቆ ምናምን የሚሰራ ከሆነ ግን በተቻለ አቅም ቅድም እንዳልነው ቆየት ያሉ ነገሮች ቢሆኑ፣ በጥሩ ነገር ልንሰማቸው የምንችላቸው ነገሮች ቢሰሩ እሱ ቆንጆ ነው እና አስፈላጊ አይደለም። ገና ሰምተን ያልጠገብነውን ዝማሬ በ cover song መስራት፣ live worship ሊሰራ ይችላል። የትም church እንደሚዘመረው ስቱዲዮ ገብቶ መዘመር ብዙም ልዩነት የለውም እና ከዛ ባለፈ ግን ያልተዘመረ ዝማሬ መዘመር ያው እሱ ንስሐ ያስፈልገዋል። ንስሐ ነው የሚያስፈልገው ለሱ። ይህን ይመስላል።
በጣም ስለነበረን ቆይታ በጣም ነው የማመሰግነው። ያው ድንቅ ምላሾችን ስትሰጠን ነው የቆየውና ተመልካቾችም እንደተጠቀሙ እርግጠኛ ነኝ። መጨረሻ ላይ ግን ጠቅለል አድርገህ ማለት የምትፈልገው ካለ እድሉን ላንተ ልስጥና በዚሁ ላብቃን።
አመሰግናለሁ። በመጀመሪያ ማስዬ እድሉን ስለሰጣችሁኝ፣ ስለዚህ ሀሳብ እንዳወራም ስለመረጣችሁኝ አመሰግናለሁ። ከዛ ባለፈ ማስተላለፍ የምፈልገው ነገር ያው ሁላችንም ከመወነጃጀል የሆነ ጣት ከመጠቋቆም ወጥተን በቅንነት ለእግዚአብሔር ቤት የሚጠቅም የሚበጅ ነገር መስራት ቢቻል፣ ትውልድን ከማስቀጠል፣ ትውልድን ከመተካት አንጻር ብንሰራ፣ ማናችንም ዘላለማዊ አይደለንም እዚህ ምድር ላይ እና ሁሉም ሰው የራሱን የአቅሙን ሰርቶ ያልፋል። ያው እድሜ ገደብ ስላለው እና ግን ቤተ ክርስቲያን ባዶ መሆን የለባትም። ቤተ ክርስቲያን ተተኪ ያስፈልጓታል እና ያንን ከመስራት አንጻር ሁሉም ከኛ የቀደሙትም ታላላቆቻችንም አሁን ያሉትም በትህትና ዝቅ በማለት ተያይዞ ለቤተ ክርስቲያን የሚጠቅም፣ የቤተ ክርስቲያንን የአምልኮ ስርዓት ማስቀጠል የሚችል ነገር ማድረግ ቢቻል፣ መያያዝ፣ እጅ ለእጅ መያያዝ ቢቻል በጣም በጣም ጥሩ ነው ብዬ አስባለሁ። አመሰግናለሁ።
እንግዲህ ተመልካቾቻችን፣ ለዚህ ሳምንት ያዘጋጀነው ያልተመለሱ ጥያቄዎች ፕሮግራም በዚሁ አበቃ። ሳምንት ደግሞ ከሌላ እንግዳ ጋር በሌላ ርዕስ የምንመለስ ይሆናል። ከዘማሪ ዮናታን ጋር በነበረን ቆይታ ምላሾች እንዳገኛችሁ እርግጠኞች ነን። አለን የምትሉትን የትኛውንም ጥያቄ screen ኑ ላይ በምታዩት የቴሌግራም አድራሻ ጻፉልን፣ ላኩልን። ምላሾቻችሁን በእንዲህ ሁኔታ ወደ እናንተ ይዘን እንቀርባለን። እስከ ፕሮግራሙ ፍጻሜ አብሬያችሁ ቆይታ ያደረግኩት የፕሮግራሙ አዘጋጅ እኔ ማስተዋል ተጫነ ነበርኩ። መልካም ጊዜ።